ጤና ይስጥልን ተከታታዮቻችን፣ የአዲስ እይታ ጥቅሻዎቻችን ጀምረዋል። አብራችሁን ቆዩ። ተመሳሳይ ይዘት ያላቸው የአዲስ እይታ መረጃዎች ወደ እናንተ እንዲደርሳችሁ subscribe፣ share፣ like፣ comment ማድረጉን አትዘንጉ። ወደ መረጃዎቹ ስናመራ በቅድሚያም የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ፍርድ ቤት ቀረቡ። በተለያዩ ጊዜያት የፍርድ ቤት መጥሪያ ምስክርነታቸውን እንዲሰጡ ሲፈለጉ የነበሩት ኃይለማርያም ዛሬ ፍርድ ቤት ቀርበው ቃላቸውን ሰጥተዋል። የቀድሞው የኢትዮጵያ ጠቅላይ ሚኒስትር ፍርድ ቤት የቀረቡት በሜጀር ጀነራል ክንፈ ዳኘው ክስ ነው። ተከሳሹ የእርሻ መሳሪያና የመርከብ ግዢን በተመለከተ በቀረበባቸው ክስ ላይ ጠቅላይ ሚኒስትሩን በመከላከያ ምስክርነት ቆጥረዋል። በዚህም የቀድሞው ጠቅላይ ሚኒስትር ስርዓቱን አክብረው የመከላከያ ምስክርነታቸውንና ቃላቸውን ለመስጠት ፍርድ ቤት በመቅረባቸው ከችሎቱ ዳኞችና ከሜጀር ጀነራል ክንፈ ጠበቆች ሀፍቶም ከሰተና ከዘረሰናይ ምስግና እንዲሁም ከአቃቢ ሕግ ጌታሁን ተሰማ በኩል ከፍ ያለ ክብርና ምስጋና ተችሯቸዋል። በዚህም ኃይለማርያም ለቀረቡላቸው ጥያቄዎች ምላሽ ሰጥተዋል። አቶ ኃይለማርያም በእርሻ መሳሪያም ሆነ በመርከብ ግዢ ጉዳይ የሰጡት መከላከያ ምስክርነት ቃል ከድምፅ መቅረጫ ወደ ጽሁፍ እንዲገለበጥ ፍርድ ቤቱ አዟል። አቶ ኃይለማርያም የፍትህ ስርዓቱን አክብረው ፍርድ ቤት መቅረባቸው የዳኝነት ሂደቱን ለመታዘዝ እንደሚያስችላቸው የችሎቱ ዳኞች ገልጸው አመስግነዋቸዋል። ጠቅላይ ሚኒስትሩ የፍርድ ቤቱን ጥሪ የማያከብሩ ከሆነ ታስረው እንዲቀርቡ መታዘዙ የሚታወስ ነበር። የአማራ ክልል ርዕሰ መስተዳድር በሸኔና ትህነግ መጠነ ሰፊ ጥቃት እየተፈጸመብን ነው አሉ። ዛሬም የክልሉ ሰሜን ሸዋ ዞን በሽብር ቡድኑ ሸኔ ጥቃት እየተፈጸመበት ይገኛል። የሰሜን ሸዋ ዞን እንደ አምናውና ዘንድሮ ንጹሐን እየተገደሉበት፣ መንደሮች እየተቃጠሉበትና ንብረት እየወደመበት ይገኛል። ቢያንስ ቢያንስ በክልሉ የሚኖረውን ሕዝብ እንኳን መታደግ ያልቻለው የክልሉ መንግስት ግን ደረት ከመድቃት ውጪ በተግባር በአካባቢው ሰላም የማስከበር ሚናውን መወጣት አልተቻለውም። ብዙሃነትን አንጸባርቃለሁ በሚል በክልሉ ያዋቀረው የኦሮሞ ብሔረሰብ አስተዳደር ዞንና ኃላፊዎቹም ለባህር ዳሩ መንግስት መታዘዝን አሻፈረኝ ብለው ሽብርተኛን ደባቂ ሆነዋል ተብሏል። የፌዴራሉም ሆነ የክልሉ መንግስታት በዞኑ የሚደርሱ ጥቃቶችን በመግለጫ ከማድበስበስ ባሻገር እርምጃዎችን በተግባር ሲወስዱ መመልከት አልተቻለም። የሰሜን ሸዋ ዞን ዋና መቀመጫ በሆነችው ደብረ ብርሃን ከተማ ተገኝተው ከነዋሪዎች ጋር የመከሩት የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ በሸኔና ትህነግ መጠነ ሰፊ ጥፋት እየተፈጸመብን ነው በማለት እንደ አንድ ተራ ሰው ሲናገሩ ተደምጠዋል። ርዕሰ መስተዳደሩ የአማራ ሕዝብ እንደ ሕዝብ በርካታ ጥቃቶች እየተፈጸመበት እንደሚገኝ ገልጸው ይህ እየተፈጸመ ያለውን ጥቃት ማክሸፍ የሚቻለው በመደማመጥና በመተባበር ብቻ ነው ሲሉ ለክልሉ ነዋሪዎች ጥሪ አቅርበዋል። የክልሉ መንግስት በውስጥም ከውጭም እየደረሱ ያሉ ጫናዎችን ለመቋቋም በሰከነ መንገድ ስራዎችን እየሰራ መሆኑ ርዕሰ መስተዳድሩ ተናግረዋል። ይህ አባባል ዓመታትን ቢደጋገምም በተግባር ግን የታየ ለውጥ ሆነ የክልሉ መንግስት ወሳኝነት አልተገለጠበትም። ይህንን መጠነ ሰፊ ጥቃትና ጥፋት የሚያቀናብሩት በክልሉ ውስጥም ከክልሉ ውጭም ባሉ አካባቢዎች እያደረሱት ያለውን የጥፋት አጀንዳ ለማክሸፍ ጠንካራ መንግስታዊ መዋቅር መፍጠር አስፈላጊ በመሆኑ የክልሉ መንግስት ይህንን ግንዛቤ ውስጥ በማስገባት እየሰራ ነውም ብለዋል። በማይካድራ ሺዎችን በማንነታቸው ለይቶ በመጨፍጨፍ ወደ ሱዳን የተሻገረው ሳምሪ የተሰኘው የህወሀት ገዳይ ቡድን ዛሬም ሰርጎ በመግባት በመተማ ወረዳ በሰውና በንብረት ላይ ጉዳት ማድረሱ ተሰምቷል። በአማራ ክልል በምዕራብ ጎንደር ዞን በመተማ ወረዳ ሹመት መንዶካ በሚባል ከተማ በሱዳን በመሰልጠን ላይ የሚገኘው ጽንፈኛው የሳምሪ ቡድን ሰርጎ በመግባት የሰው ህይወት ማጥፋቱን እንዲሁም በንብረት ላይ ጉዳት ማድረሱን የምዕራብ ጎንደር ዞን አስታውቋል። ባሳለፍነው ቅዳሜ ከሌሊቱ 7 ሰዓት ገደማ ሰርጎ የገባው ጽንፈኛው የሳምሪ ቡድን ቁጥሩ በመጣራት ላይ የሚገኝ የሰው ህይወት ሲቀጥፍ በንብረት ላይ ጉዳት ማድረሱን የተገለጸው። በተጨማሪም ቡድኑ የቁም እንስሳት ዘርፎ መሄዱንም የምዕራብ ጎንደር ዞን አስተዳዳሪ የሆኑት ቢክስ ወርቄ ለብስራት ሬዲዮ መናገራቸው ተዘግቧል። የጉዳቱን መጠን ለማወቅም ምርመራ እየተደረገ እንደሚገኝ የተገለጸ ሲሆን በቀጣይ ዝርዝር መረጃን እናሳውቃለን ብለዋል። ሳምሪ የተባለው ጽንፈኛ ቡድን ህወሀት ጥቅምት 24 2013 ዓ.ም ጦርነት በከፈተ ሰሞን በማይካድራ ከተማ የሚኖሩ በርካታ ንጹሐንን ጨፍጭፎ ወደ ሱዳን መሸሹ የሚታወስ ነው። ዞኑ ከሱዳን የሚያዋስን በመሆኑ የክረምት ወቅቱን ተከትሎ የእርሻ ስራ እንዳይከናወን ተደጋጋሚ ትንኮሳ እንደሚደርስበትና ከሰሞኑ ትንኮሳው መጠነኛ መሻሻል አሳይቶ እንደነበር ይታወሳል።
በደሴ ከተማ በተከሰተ የቦምብ ፍንዳታ 11 ሰዎች ሲቆስሉ በእንስሳት ላይ ሞትና ከፍተኛ ቁስለት መድረሱ ተገለጸ። በአሸባሪው ህወሓት ወረራ ውስጥ የከረመችው ደሴ ከተማ ዛሬም የጦርነቱ ክፋይ እንደሆነ በሚገመት የቦምብ ፍንዳታ ጉዳት አስተናግዳለች። በጦርነት ማግስት ከሚገጥሙ ፈተናዎች መካከል አንዱ በየቦታው ወድቀው የሚገኙ ተተኳሽና ፈንጂ መሳሪያዎች የሚያደርሱት ጉዳት ነው። ትናንት በደቡብ ወሎ በአምባሰል ወረዳ በአሸባሪው ቡድን ተቀብሮ የነበረ 76 የሞርታር ተተኳሽ መገኘቱ ይታወሳል። ዛሬ ረፋዱን ደግሞ በደሴ ከተማ ሰኞ ገበያ ሳላይሽ ቀበሌ አካባቢ ቆራሊዮ የሚያከማቹ ሰዎች ቆራሊዮ ከመኪና ሲያራግፉ ቦምቡ ፈንድቶ 11 ሰዎች ሲቆስሉ በእንስሳት ላይ ሞትና ከፍተኛ ቁስለት መድረሱን የደሴ ከተማ አስተዳደር አስታውቋል። ከረፋዱ 5 ሰዓት ከ30 ላይ በሰኞ ገበያ ክፍለ ከተማ ሳላይሽ ቀበሌ አስተዳደር በር ላይ ቆራሊዮ መጋዘን ከመኪና ላይ ወርዶ ሚዛን ሲመዝን ከነበረ ኬሻ ውስጥ በፈነዳ ቦምብ 11 ሰዎች ላይ ጉዳት ሲያደርስ 3 በጎችና አንድ ፍየልን ገድሎ 15 በጎችን ለጉዳት መዳረጉ ተገልጿል። በቦታውም የበዓል የፍየልና የበግ ግብይት ስለነበር ብዙ ሰዎችና እንስሳት እንዲጎዱ ምክንያት መሆኑም ተነግሯል። በፍንዳታው በግ ሲገዙ የነበሩ ሰዎችን፣ የቀን ሰራተኞች ላይ ጉዳት መድረሱ የተገለጸ ሲሆን ተጎጂዎች ወደ ሆስፒታል መወሰዳቸው ከደሴ ከተማ ኮሚኒኬሽን ያገኘነው መረጃ አመላክቷል። አድማጮቻችን፣ ጥቅሻችን ወደ ውጭ መረጃዎች ተሻግራለች። ኤርትራና ሶማሊያ ወታደራዊ ጉዳዮችን ጨምሮ በተለያዩ ጉዳዮች በጋራ ለመስራት የሚያስችላቸውን የሁለትዮሽ የመግባቢያ ሰነድ መፈራረማቸው ተሰማ። ኤርትራና ሶማሊያ በፖለቲካ፣ በዲፕሎማሲ፣ በኢኮኖሚ፣ በማህበራዊ፣ በባህላዊ፣ በአካባቢያዊ፣ በመከላከያና በጸጥታ ጉዳዮች ዙሪያ በጋራ መስራት የሚያስችላቸውን የሁለትዮሽ የመግባቢያ ሰነድ ተፈራርመዋል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ዛሬ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ሁለቱ ሀገራት በጋራ ጉዳዮች ላይ አብረው ለመስራት የሚያስችላቸውን ስምምነት የተፈራረሙት በሶማሊያ ፕሬዝደንት ሐሰን ሼክ ሞሐመድና በፕሬዝደንት ኢሳያስ አፈወርቂ በኩል ነው ብለዋል። ለ4 ቀናት ይፋዊ የስራ ጉብኝት ቅዳሜ ዕለት ወደ ኤርትራ ያቀኑት ፕሬዝደንት ሐሰን ሼክ ሞሐመድ ከፕሬዝደንት ኢሳያስ አፈወርቂ ጋር በመሆን በኤርትራ ወታደራዊ ስልጠና ሲወስዱ የነበሩ 5000 የሶማሊያ ምልምል ወታደሮችን ማስመረቃቸውን የኤርትራ መንግስት ባሳለፍነው እሁድ ሐምሌ 3 ቀን 2014 ዓ.ም ማስታወቁ ይታወሳል። ምልምል ወታደሮቹ የ3 ዓመት ጥብቅ ወታደራዊ ስልጠና የወሰዱ መሆናቸውን የኤርትራ የማስታወቂያ ሚኒስቴር ገልጿል። ከዚህ በተጨማሪም ፕሬዝደንት ሐሰን ሼክ ሞሐመድ በትላንትናው ዕለት በወደብ ከተማ ምጽዋ ተገኝተው የሶማሊያ ባህር ኃይል አባላትን አስመርቀዋል። እንዲሁ ከፕሬዝደንት ኢሳያስ አፈወርቂ ጋር በመሆን በኤርትራ እየተከናወኑ ያሉ የተለያዩ የልማት ስራዎችን ተዘዋውሮ መጎብኘታቸውም ተገልጿል። ፕሬዝደንት ሐሰን ሼክ ሞሐመድና የልዑካን ቡድናቸው በኤርትራ ያደረጉት የ4 ቀናት ይፋዊ የስራ ጉብኝትን አጠናቀው ወደ ሀገራቸውም ተመልሰዋል። ጦር ከተማዘዙ 5 ወራት ሊያስቆጥሩ ጥቂት ቀናት ብቻ የቀራቸው ሩሲያና ዩክሬን መቋጫ ሳያገኙ እስካሁን ዘልቀዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን የዘመናዊቷ ሩሲያ እጣ ፈንታ የሚወሰነው የቀድሞ ግዛቶቿን በማስመለስና በማጠናከር መሆኑን በተደጋጋሚ እየገለጹም ይገኛሉ። ዩክሬን በበኩሏ ሩሲያ እያደረገችው ያለችው ተግባር በግዛቴ ውስጥ የሩሲያ ዜጎችን መፍጠር ነው ስትል የሩሲያን አካሄድ በጽኑ ትኮንናለች። ለዩክሬን ንግግር መነሻ የሆነው ፕሬዝደንት ፑቲን ለሁሉም የዩክሬን ዜጎች የሩሲያ ፓስፖርት እንዲሰጣቸው ማወጃቸውን ተከትሎ ነው። ሞስኮ ከዚህ በፊት በሩሲያ ቁጥጥር ስር በዋሉ የዩክሬን ከተሞች ውስጥ ለሚኖሩ ዜጎች ፓስፖርት ስትሰጥ ቆይታለች። አሁን ደግሞ ለሁሉም የዩክሬን ዜጎች የሩሲያ ፓስፖርት እንዲሰጣቸው የፕሬዝደንት ፑቲን መንግስት አውጇል ተብሏል። ከምዕራብ ሀገራት ይልቅ በሁለቱ ሀገራት ጉዳይ በተደጋጋሚ የሰላም ጥረቶችን እያደረገች የምትገኘው ተርኪ የማግባባት ሚናዋን ለመወጣት ጥረቷን እንደቀጠለችም ትገኛለች። ለዚህም ይመስላል ፕሬዝዳንት ፑቲንና ኤርዶሃን በሁለትዮሽና በዩክሬን ወቅታዊ ሁኔታ በስልክ መምከራቸው የተሰማው። ሩሲያ የኃይል አቅርቦቷን ሳታቋርጥ ማቅረብ በምትችልበት ሁኔታ ላይ መምከራቸውን ዢንዋ ክሬምሊንን ዋቢ አድርጎ ዘግቧል። የሁለቱ ጦርነት ኢትዮጵያን ጨምሮ በርካቶችን የምጣኔ ሀብት ጫና ውስጥ ከቷል። ውድ የአዲስ እይታ ተከታታዮቻችን፣ የአዲስ እይታ ጥቅሻዎቻችን ይህን ይመስሉ ነበረ። የአዲስ እይታ ዩቲዩብ ቻናል አዳዲስ መረጃዎች ወደ እናንተ እንዲደርስ subscribe፣ like፣ share፣ comment በማድረግ ቤተሰብ ይሁኑ።